1 በሰይፉ ኢቢኤስ በቀጥታ ስርጭት መቄዶንያን ለመርዳት ሁላችንም እንገናኝ። ቲሸርት መግዛታችሁንም እንዳትረሱ።
የፊታችን የካቲት 1 2017 ዓመተ ምህረት የመቄዶንያን የአረጋውያን እና የአእምሮ ህሙማን መርጃ ማዕከል ህንፃ ለመፈጸም ትልቅ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። የፊታችን የካቲት 1 2017 ዓመተ ምህረት የመቄዶንያን የአረጋውያን እና የአእምሮ ህሙማን መርጃ ማዕከል ህንፃ ለመፈጸም ትልቅ የገቢ ማሰባሰቢያ መርሃ ግብር ተዘጋጅቷል። ይህ ፕሮግራም የሚካሄደው በሰይፉ በኢቢኤስ የዩቲዩብ ቻናል ነው። በዚህ የገቢ ማሰባሰቢያ በአይነቱ ልዩ የሆነ የገቢ ማሰባሰቢያ መርሃ ግብር ላይ ኢትዮጵያውያን፣ ኤርትራውያን በአጠቃላይ በሃይማኖትም በዘርም ሳንለያይ ልንደግፈው የሚገባ እጅግ ታላቅ የገቢ ማሰባሰቢያ ነው። በዚህ መርሃ ግብር ላይ እንደየሙያ አይነቱ መቄዶንያን ለመደገፍ ሁሉም ይተባበራል። የሆቴሎች ቀን አለ፣ የሰራተኞች ቀን አለ፣ የመምህራን፣ የነጋዴዎች የመሳሰሉትን ለየብቻ በማድረግ በመቄዶንያ ያሉ እንግዲህ መቄዶንያ በኢትዮጵያ ውስጥ 44 ቅርንጫፎች ያሉት ብቸኛ አገር በቀል የተራድኦ ድርጅት ነው። ስለዚህ ድርጅት እና እየሰጠ ያለውን አገልግሎት ለመደገፍ በሚደረገው በዚህ በገቢ ማሰባሰብ ላይ ሁላችንም የተቻለን እንድናደርግ ጥሪ እናስተላልፋለን። የካቲት 1 በሰይፉ በኢቢኤስ የዩቲዩብ ቻናል ላይ እንገናኝ።
ሰላም ጤና ይስጥልኝ ውድ የሀቅና ሳቅ ቤተሰቦች እንዴት አላችሁ? የኢትዮጵያ ሃይማኖት ተቋማት ጉባኤ ከመቄዶንያ በጎ አድራጎት ማህበር ጋር በመተባበር ባዘጋጀው የጸሎት መርሃ ግብር ላይ ሀቅና ሳቅ ሚዲያ ተገኝቶ ነበር። ይህ የጸሎት መርሃ ግብር በዋናነት ለሀገራችን ሰላም ታሳቢ በማድረግ የተዘጋጀ ሲሆን በተጨማሪም ማዕከሉ ምን እየሰራ እንደሆነ ግንዛቤ ለመፍጠር የተዘጋጀ ነው። የዕለቱ መርሃ ግብርን በጸሎት የጀመሩት የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ አስፈጻሚና የቦርድ አባላት ናቸው። ብፁዕ አቡነ ኤልሳ፣ ሼህ መሱድ መሐመድ፣ ፓስተር ጻድቁ፣ ቄስ ዮናስ፣ ፓስተር ታደሰና ፓስተር አብነት ናቸው።
እንዲህ ብላችሁ ጸልዩ ብሎ እንዳስተማረን አምላካችን እግዚአብሔር ማዕዱን እንደባረከ ተረፉንም ባርኮ ቀድሶ ፕሮግራማችንን ይባርክልን። በዚህ ያሉትንም ሁሉንም በዚህ ያሉትንም ወገኖቻችንን ይባርክልን፣ ይቀድስልን፣ ጤናቸውን ይመልስልን፣ ለዓለም ሁሉ ሰላምን፣ መረጋጋትን፣ አንድነትን ያድልልን። ሀገራችንን ኢትዮጵያ በሰላም ሕዝባችንን በፍቅር በአንድነት ጠብቅልን። ፕሮግራማችንን ሁሉ ይባርክልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋ የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ማሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
ወረሕመቱላሂ ወበረካቱ። ኢንሻአላህ አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ በረሕመቱ በእዝነቱ በመኑ በፈድሉ አላህ ስብሓነሁ ወተዓላ የሰው ልጅ አድርጎ ማለት ነው ትልቅና አላህ ፈጠረን። ለፈጠረን አላህ ክብር ምስጋና አላህ ይገባው እና ኢንሻአላህ ማለት ነው ሀያታችን ጠዊል አላህ ያድርግልን። ሀገራችንን ሰላም አላህ ያድርግልን። የሰላም ዝናብ የሰላም ንፋስ አላህ ያንፍስልን። ትልልቆቻችን፣ ዑለሞቻችን፣ አሊሞቻችን አላህ ይጠብቅልን። ሀገራችንን አማን አላህ ያድርግልን። ኢንሻአላህ ኢትዮጵያ ማለት ነው ሰላም አላህ ያድርግልን። ታላላቆቹ ማለት ነው የሚከበሩበት ታናሽ የሚታዘንበት ዘመን አላህ ያድርግልን። እዚህ መቄዶንያም ያሉትን አባቶች፣ እናቶች፣ እህቶችን የአፍያ ልብስ የኢማን ልብስ አላህ ያልብሳችሁ። የመጡ እንግዶቻችን ኸይር ጀዛቸው ማለት ነው ከሚነላህ ከአላህ የሚያገኙ አላህ ያድርጋቸው። ኢንሻአላህ ማለት ነው እዚህ መቄዶንያ ያለው ሁሉ ማለት ነው ትልቁም ትንሹ የአቅመ ገፋ ቀና የሚለው ሁሉ የኸይር መንገድ የኸይር ሰበብ ሊሆን አላህ ያድርገው። ኢንሻአላህ ማለት ነው ሁሉ ሊላሂ ረቢል ዓለሚን። አላሁመ ሰል።
እሺ፣ ጸሎቱን እንቀጥላለን።
አቤቱ የዘላለም አምላክ የሰራህን፣ በተለይ ለእኛ የሰው ልጆች በአንተ ክብር አንተን ደግሞ በምድር ላይ ወክለን እንድንኖር፣ ሌላውን ፍጥረት ደግሞ እንድንባርክ እንድንገዛ ኃላፊነት ስልጣን የሰጠህን አንተን፣ በኃጢአታችን በበደላችን ምክንያት የደረሰብንን ደግሞ አንተ ለመፈወስ restore ለማድረግ በመስቀል ላይ ደግሞ ስለኛ ባፈሰሰው በክርስቶስ ይቅር ስላልከን ስላስታረቅከን እናመሰግናለን። አሁንም እዚህም ቦታ ያንተ ሰላም በሁላችን ላይ ይሁን። በዚህ ስፍራ ያሉ ሚሳኔ የለምና እንዲፈወሱ በአካል፣ በአእምሮ፣ በስሜት፣ በሁለንተናቸው የአንተ ፈውስ በእነርሱ ላይ እንዲሆን እንጸልያለን። በዚህ ምድርም ያንተ ሰላም ይሁን፣ ፍቅር በመካከላችን ይኑር። ጥላቻን እግዚአብሔር ሆይ መካከላችን አንተ አጥፋ። እንደ ሕዝቦች የምንዋደድ፣ የምንከባበር፣ የምንደጋገፍና አንዳችን ለሌላችን የፈውስ ምክንያት የምንሆን እንድታደርገንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
የመቄዶንያ በጎ አድራጎት ማህበር መስራች ቢንያም በለጠ በበኩላቸው ማዕከሉ በአዲስ አበባና በክልል ከተሞች 44 ቅርንጫፎች ከ8,000 በላይ አረጋውያንና የአእምሮ ህሙማን እየረዳ እንደሆነ ገልጸዋል። በቀጣይም ቅርንጫፎቹን ወደ 240 ለማድረስ እየሰራ እንደሚገኝ ተናግረዋል። መቄዶንያ ማለት ትንሿ ኢትዮጵያ ነች ያሉት አቶ ቢንያም የሃይማኖት፣ የዘር፣ የቀለም ልዩነት ሳይኖር ሁሉም የሚደገፍበት ነው ብለዋል። ማዕከሉ የምግብና የመጠለያ አገልግሎት እየሰጠ መሆኑን ጠቅሰው የሃይማኖት ተቋማትም መንፈሳዊ ትምህርትን እየሰጡ እንደሚገኙ ገልጸዋል። የኢትዮጵያ ሃይማኖት ተቋማትም ፕሮግራሙን በማዘጋጀት የማዕከሉን የስራ እንቅስቃሴ በመጎብኘታቸው አመስግነዋል። መቄዶንያን ለመርዳት የሚፈልጉ በአጭር የጽሁፍ መልእክትና የኢትዮጵያ ንግድ ባንክ አካውንት በሆነው 8161 አማካኝነት ድጋፍ እንዲያደርጉ መልእክት አስተላልፈዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ አባቶች፣ እንዲሁም ዛሬ እዚህ ማዕከላችን መጥታችሁ እኛን ለመጎብኘት ለመጠየቅ የመጣችሁ የሃይማኖት አባቶች፣ ሊቀ ትጉሃን ቀሲስ ታጋይ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ እንዲሁም ሀጂ መስዑድ ምክትል ጸሐፊ፣ ምክትል ጠቅላይ ጸሐፊ፣ እንኳን ወደ መቄዶንያ ማዕከል ዛሬ እንኳን ደህና መጣችሁ። እንግዲህ የሃይማኖት አባቶች በየሃይማኖታችሁ የምታደርጉትን መንፈሳዊ ተግባር እያከናወናችሁ ከዛ ደግሞ በተጨማሪ ደግሞ የተቸገሩ ሰዎችን ከጎዳና ላይ የነበሩ ሰዎችን ለመጠየቅ ትልቅ መንፈሳዊ ስራ ለመስራት ነው ዛሬ እዚህ የተገኛችሁትና ይህንን ትልቅ ተግባር በመቄዶንያ ማዕከል ለማድረግ እኛን ለማገዝ፣ እኛን ለመጠየቅ፣ ለመጎብኘት፣ እኛን ለማጽናናት እዚህ ስለመጣችሁ በእውነቱ በመቄዶንያ በሚረዱ ከ8,000 በላይ አረጋውያንና የአእምሮ ህሙማን በአዲስ አበባና በ44ቱ ከተሞች ባሉ የመቄዶንያ ተገልጋዮች ስም እጅግ አድርጌ አመሰግናለሁ። እንደሚታወቀው መቄዶንያ ምንም የዘር፣ የሃይማኖት፣ የጾታ፣ የብሔረሰብ ልዩነት ሳይኖር ሳያደርግ ሁሉንም የህብረተሰብ ክፍሎች በመርዳት ላይ ነው የሚገኘው። ሁሉም ድርጅቱ መንፈሳዊ ፍላጎታቸውንም ጭምር እያሟላ ይገኛል። ለምሳሌ አሁን የሙስሊም እምነት ተከታዮች ብናይ መስጊድ በማድረግ፣ ሀጂ full time ሀጂ በመመደብ፣ አሰጋጅ በማድረግ፣ ኡስታዝ ቁርአን እንዲቀሩ በማድረግ በአዲስ አበባና በተለያዩ ከተሞች ከ2900 በላይ ሙስሊሞች በመቄዶንያ ማዕከል እየተረዱ ይገኛሉ በአሁኑ ሰዓት። ከዛም አልፈን ሀጂ ሁሉ ድረስ ስፖንሰሮች እየፈለግን እያደረጉ መንፈሳዊ ፍላጎታቸውን እያሟላን እንገኛለን ማለት ነው። ለምሳሌ አሁን የሙስሊም እምነት ተከታዮች በአዲስ አበባ ብቻ አይደለም፣ በሌሎችም ክልሎች በቀብሪ ዳር፣ በደጋሀቡር፣ በደሴ፣ በተለያዩ ቦታዎች በጣም በርካታ የሙስሊም ተከታዮች መቄዶንያ እየረዳን እንገኛለን ማለት ነው። እና ዛሬ አባቶች በመምጣታችሁ በጣም ደስ ብሎናል። ምክንያቱም ሁሉም የእምነት ተከታዮች ስላሉ እናንተን ሲያዩ በጣም ደስ ነው የሚላቸው። ለወደፊቱም እንግዲህ እንደዚሁ ባላችሁ ጊዜ እግዚአብሔር የምታገለግሉ ሰዎች ናችሁ። ጊዜ የላችሁም፣ ትልቁን መንፈሳዊ ስራ ስለምትሰሩ፣ ግን እንደው ደግሞ ሲመቻችሁ እንደዚህ እየመጣችሁ ስትጎበኙን በጣም ደስ ይለናል። እንግዲህ መቄዶንያ በአሁኑ ሰዓት በጣም ብዙ ሺህ ሰዎች እየረዳ ነው የሚገኘው። የተጀመረም ህንፃ አለ፣ 15 ወለል ያለው፣ በአጠቃላይ 3600 ካሬ ሜትር ላይ ያረፈ 54,000 ካሬ ሜትር ህንፃ እየገነባን እንገኛለን። በክልልም እንደዚሁ በተለያዩ ቦታዎች ግንባታዎች በጣም እየተፋጠኑ ይገኛሉ። በተለያዩ ክልሎች መቄዶንያ ደሴ አለ፣ ድሬዳዋ አለ፣ ሐረር፣ ጋምቤላ፣ ኮንሶ፣ ሞያሌ፣ ያቤሎ፣ ጅማ፣ አምቦ፣ አዲግራት፣ አድዋ፣ የተለያዩ ቦታዎች 44 ቦታዎች ናቸው። እና በእነዚህ ቦታዎች በተለይ ደግሞ እኛ የምንረዳቸው ሰዎች የአልጋ ቁራኛ ሰዎች ናቸው። ጎዳና ላይ ዝናብ፣ ብርድ የሚፈራረቅባቸው የአልጋ ቁራኛ ሰዎችን ነው የምንረዳው። በዛ ላይ ጎዳና ላይ ያሉ ሰዎች፣ የጎዳና ኑሮ በጣም ከባድ ነው። አንድ ሰው ከ4 ሰዓት በኋላ ከጎዳና ላይ ሲሆን ከምንም በላይ safe አይደለም የጎዳና ኑሮ። ሰዎች፣ ሴቶች ይደፈራሉ። የሚገርማችሁ 85 ዓመት እናቶች ሁሉ ተደፍረው እዚህ የመጡበት አጋጣሚዎች አሉ። በዛ ላይ ደግሞ ሰዎች በ group ሆኖ በሚጠጡበት ጊዜ ከባባድ ነገር ወንጀል ይፈጽማሉና የሚደበደቡ የሚሞቱ አሉና በዛ ላይ ክረምት ሲሆን ደግሞ ብዙ ሰዎች በብርድ ምክንያት ይሞታሉ። ሲታመሙ ሐኪም ቤት የሚወስዳቸው ሰው የለም እና ከዚህ ነው እንግዲህ መቄዶንያ የሚያነሳቸው ማለት ነው። በተለይ ደግሞ እኛ የምንረዳቸው አልጋ ቁራኛ ሰዎች ናቸው። ሽንት ሰገራ መቆጣጠር የማይችሉ በሰው እጅ ያሉ ናቸው። አሁን እዚህ የምታዩቸው አብዛኛዎቹ ትላንት አልጋ ቁራኛ የነበሩ ሰዎች ናቸው። ዛሬ ድነው የሕክምና ድጋፍ ፍቅር ተሰጥቷቸው ቆሞ መሆን የቻሉትን ናቸው። ሌሎቹ እንግዲህ በየአልጋ ላይ ያሉ ናቸው ማለት ነው። ስለዚህ ህብረተሰቡም እንግዲህ የእነዚህን አባቶች እንግዲህ ድካም ግምት ውስጥ በማድረግ በሚችለው ነገር እንዲያግዝ ነው። አንደኛ በመጎብኘት ነው። መቄዶንያ አዲስ አበባ 44 ቦታዎች እየመጣችሁ እንድትጎበኙን አንዱ የመቄዶንያ ጥያቄ ነው። ከዛ ውጭ ደግሞ እንግዲህ ትርፍ ልብስ፣ ጫማዎች ካሉ እንድታግዙ አካውንታችንም የንግድ ባንክ አካውንታችን 8161 ነው። እንደውም በዚህ አጋጣሚ ፕሮግራም የምትከታተሉ ሰዎች 8161 ላይ OK ብላችሁ አንድ የስልካችሁን ውስጥ ሁላችሁ ካላስቸገርኳችሁ አንድ ያውጡና 8161 ላይ OK ብላችሁ ትልካላችሁ ማለት ነው። አንዴ ነው የሚላከው። ከዛ በየቀኑ አንዳንድ ብር ለመቄዶንያ ታግዛላችሁ ማለት ነው። ኢትዮ ቴሌኮም ይህን እድል ስላመቻቸልን እጅግ አድርገን እናመሰግናለን። 8161 ደግሞ አካውንት ቁጥራችን ነው ራሱ በኢትዮጵያ ንግድ ባንክና በሌሎች ባንኮች ላይ በ8161 OK ብላችሁ ስትልኩ በ8161 ብር መርዳት ይቻላል ማለት ነው። ንግድ ባንክንም ሌሎችንም ባንኮች በጣም እናመሰግናለን። ንግድ ባንክ በቅርቡ ለመቄዶንያ 100 ሚሊዮን ብር ድጋፍ ያደረገ ትልቅ ተቋም ነው። ሌሎችም ባንኮች እንደዚሁ እያገዙ ይገኛሉ። የመንግስትም የግልም ተቋማት። የካቲት 1 ደግሞ ትልቅ የገቢ ማሰባሰቢያ ፕሮግራም አለን። በሰይፉ በኢቢኤስ ነው ፕሮግራሙ የሚደረገው። ዩቲዩብ ነው፣ live ፕሮግራም ማለት ነው። ስለዚህ በሰይፉ በኢቢኤስ ባለፈው በዶንኪ ቲዩብ እንዳደረግነው ማለት ነው ቀጥታ live ስርጭት ይደረጋል ማለት ነው እና ሁሉም የህብረተሰብ ክፍል የሁሉም እምነት ተከታዮች ሰዎች በዚህ በሚደረገው ታላቅ የገቢ ማሰባሰቢያ ፕሮግራም ላይ ከአሁን ጀምራችሁ እንድትዘጋጁ ማለት ነው። ከአሁን ጀምራችሁ ብርም እያጠራቀማችሁ save እያደረጋችሁ እንድትቆዩ የካቲት 1 አሁን 2 ወር ከ10 ቀን ነው የሚቀረው እንድትዘጋጁልን። ከወዲሁ ደግሞ በርካታ በጎ ፈቃደኞች እንፈልጋለን። እየመጣችሁ በበጎ ፈቃድ እንድታግዙ የሚዲያ ባለሙያዎችም live ማነው mainstream media ም social media ም ቲክቶከሮች፣ ዩቲዩበሮች ከአሁኑ ጀምራችሁ እየመጣችሁ የካቲት 1 የሚደረገው ፕሮግራም እንድታስተዋውቁልን ከዛም በኋላ live ፕሮግራም ሲጀመር ቀጥታ live እየገባችሁ፣ ምክንያቱም ሰይፉ የዩቲዩብ ሌላም ሰው ቀጥታ ከሱ እየወሰደ መልቀቅ ይችላል። ስለዚህ ሁላችሁም በዛ እንድታግዙ ነው። የመቄዶንያ ቲሸርቶች ደግሞ አሉ። የካቲት 1 የሚል ቲሸርት አዘጋጅተናል። እሱንም ቲሸርት ኢትዮጵያም ውጭ ሀገርም እየላክን ነው። እሱንም እየገዛችሁ እርዱን ማለት ነው። እንግዲህ መቄዶንያን ለማገዝ የምትፈልጉ ሰዎች እዚህ ሰርግ፣ ልደት፣ ክርስትና፣ ሰደቃ፣ ኒካ ለማድረግ የምትፈልጉ ሰዎች ስልክ ቁጥራችን 0943 20 20 20 ነው ወይ ደግሞ 0979 79 79 መደወል፣ መጎብኘት፣ የተለያዩ ድጋፎች ማድረግ ይቻላል። ውጭ ሀገር ደግሞ ያላችሁ ሰዎች ስልካችን 301-814-4883 ነው። ውጭ ሀገር ደግሞ ያላችሁ ሰዎች መቄዶንያን ማገዝ የምትፈልጉ account ቁጥራችን Zelle ወይም Cash App 240-938-2992 ነው። 240-938-2992 ነው። እንግዲህ ለየካቲት 1 ፕሮግራም ሁላችሁም እንደው ሁሉም የህብረተሰብ ክፍል የሚሳተፍበት ፕሮግራም ነው። በጣም ትልቅ ፕሮግራም፣ ዓለም አቀፍ ፕሮግራም ነው የሚደረገው። የሚፈለገው በጣም ብዙ ብር ነው ህንፃ ለማጠናቀቅ ሁሉ ሰው እንዲሳተፍ ከወዲሁም ጀምሮ ደግሞ የሃይማኖት አባቶች አደራ እምላችሁ ምዕመናን እንድታስተባብሩልን ነው። በሁሉም ሃይማኖት ያላችሁ አባቶቻችን ህብረተሰቡን እያስተባበራችሁ ከአሁን ጀምሮ በቤተ ክርስቲያንም በመስጊድ እያስተባበራችሁ እያንዳንዱ ቤተ ክርስቲያን እያንዳንዱ መስጊድ እርዳታ እንዲያደርግ ነው የተፈለገው። ከሰይፉ ጋር በነበረን ውይይት አሁን የቤተ ክርስቲያኖች ቀን፣ የመስጊድ ቀን፣ የተለያዩ ቀኖች አሉ። በዛ ቀን እናንተ ምዕመናኖቻችሁን እያስተባበራችሁ contribute እንዲያደርጉ እገዛ እንድታደርጉልን አደራ እላለሁ። ዛሬ ለተደረገልን እገዛ ሁላችሁንም በጣም አመሰግናለሁ። ሊቀ ትጉሃን ቀሲስ ታጋይም እሳቸውንም በጣም አመሰግናለሁ። እግዚአብሔር ይስጥ።
ከቂምና ከጥላቻ በመውጣት በአንድነትና በመተባበር የጋራ መኖሪያችንን ሀገራችንን ኢትዮጵያ እንጠብቅ ሲሉ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ገለጹ። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ እንደገለጹት በአሁኑ የኢትዮጵያ ሰላምን ቀንሷል፣ ጥላቻ ገኗል፣ መለያየት ሰፍኗል፣ ከመተባበር ይልቅ መጠላለፍ በስፋት ይታያል። እነዚህ አሉታዊ መስተጋብሮች ከማህበረሰቡ ያለውን መተማመንና አብሮነት የሚያፈርሱ፣ የሀገሪቱን እድገት ወደ ኋላ የሚጎትቱ በመሆናቸው ከግጭት፣ ከጥላቻ፣ ከቂም፣ ከበቀል፣ ከመለያየትና ከጦርነት በመራቅ ሰላምን ማስፈን እንደሚገባ አስታውቀዋል። ከጦርነት ወደ ውይይት፣ ከቂምና ከጥላቻ ወደ ሰላምና ወደ ፍቅር በመመለስ የጋራ መኖሪያችንን ሀገራችንን ኢትዮጵያ በአንድነትና በመተባበር እንጠብቅ ብለዋል። ነገን ከዛሬ የተሻለ ለማድረግ ለመለወጥና ለመበልጸግ ሰላም እጅጉን አስፈላጊ መሆኑን ሁላችንም በዘርና በሃይማኖት ሳንለያይ ለሰላም መስራትና መጸለይ ይጠበቅብናል ሲሉ መልእክታቸውን አስተላልፈዋል። መቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የሰው ልጆች ያለምንም የሃይማኖት፣ የዘር፣ የቀለም ልዩነት የሚደገፉበት ማዕከል ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ከማዕከሉ ጋር በመተባበር የሃይማኖት ተቋማት መሪዎች፣ አባቶች በተገኙበት የጸሎት መርሃ ግብር አካሂዷል። ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ የተመሰረተው ማዕከሉ በእርጅና ዘመን ጧሪ ያጡትን፣ በከፍተኛ ህመም የሚሰቃዩትንና ረዳት የሌላቸው ወገኖችን የአእምሮ ህሙማንን መንከባከብ ዓላማ አድርጎ የተቋቋመ ነው። መርሃ ግብሩ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ሰላም ለሰው ልጅ ሁሉ አስፈላጊ መሆኑን ጠቅሰው ሁሉም ከጥላቻ፣ ከቂም፣ ከጦርነት፣ ከበቀል መራቅ አለበት ብለዋል። ተስፋ፣ እድገትና ብልጽግናን ለማረጋገጥ በቀዳሚነት ሰላም ያስፈልጋል በማለትም አክለዋል። የኢትዮጵያ ሰላም ሰፍኖ የሚጠበቀውን አንድነትና እድገት እንዲመጣ ሁሉም የድርሻውን ሊወጣ እንደሚገባ ጠቅሰው ዘር፣ ሃይማኖት ሳይበግረን በአንድነት ለሰላም መቆም አለብን ብለዋል።
ለመጣችሁ የሃይማኖት መሪዎች እና ተሳታፊዎች በሙሉ የአክብሮት ሰላምታዬን ላቀርብላችሁ እወዳለሁ። ሰላም የመረጋጋት፣ የመግባባት፣ የመተማመንና በነፃነት የመኖር እና የመንቀሳቀስ መሰረት ነው። ከዚህ ባለፈ ሰላም ሁሉም አይነት መልካም ነገር ነው ማለት ይቻላል። በሌላ በኩል ሰላም ከጥላቻ፣ ከግጭት፣ ከቂም፣ ከበቀል፣ ከጦርነት፣ ከመለያየት መራቅን የሚጠይቅና ለሰው ልጅ ከምንም በላይ አስፈላጊ ጉዳይ ነው። ሰላም ከሌለ ተስፋ የምናደርገው ነገር ነገን የለም። ምክንያቱም ነገን ለማየት ዛሬ ሰላም ያስፈልጋል። የተሻለ ለማሰብ፣ የተሻለ ለማወቅ፣ የተሻለ ለመስራት፣ ለማደግና ለመለወጥ ሰላም በእጅጉ ያስፈልገናል። ከዚህ ጽንሰ ሀሳብ በመነሳት ሀገራችን ኢትዮጵያ አሁን ያለችበት ወቅታዊ ሁኔታ ስንገመግም መተማመን የቀነሰበት፣ ጥላቻ የገነነበት፣ መለያየት የሰፈነበት፣ ከመተባበር ይልቅ መጠላለፍ በስፋት የሚታይበት፣ ወንጀል፣ ግጭት እና ጦርነት እየተስፋፋ የመጣበት ወቅት እንደሆነ እንገነዘባለን። እነዚህን አሉታዊ ክስተቶች ይበልጥ በማህበረሰብ ውስጥ የነበረውን መልካም ግንኙነት ያበላሹታል። እድገታችንን ወደኋላ ይጎትታሉ። ሐዘናችንንና ስቃያችንን ያባብሳሉ። በአጠቃላይ በሂደት አብሮነታችን ይበልጥ በመጉዳት ልንወጣው ወደማንችለው ችግር ውስጥ ሊያስገቡን ይችላሉ። ከድጡ ወደ ማጡ እንደሚባለው የሀገራችን ብሂል ወደ ባሰው በመግባት ለመመለስ ዳገት ወደሚሆንብን የባሰ ችግር ውስጥ ከመግባታችን በፊት ሁላችንም ዛሬ ቆም ብለን በማሰብ እና የመፍትሄ እርምጃ ለመውሰድ ከሁላችንም ይጠበቅብናል። እነዚህን አሳሳቢ ችግሮች ለመቀነስና በሂደትም ሙሉ በሙሉ ለማስወገድ ሁሉም ዜጋ ኃላፊነት አለበት። ሁላችንም ኃላፊነታችን ለመወጣት ቆም ብለን ከጥላቻ፣ ከመለያየት፣ ከግጭትና ከጦርነት የሚገኝ መልካምና ገንቢ ነገር እንደሌለ ከልብ በማስተዋል ለአንድነት፣ ለፍቅር፣ ለሰላምና ለእድገት የበኩላችንን ሃይማኖታዊና ሀገራዊ አሻራ ማኖር አለፍ ሲልም ዋጋ መክፈል ይጠበቅብናል። በመሆኑ የሀገራችን ሕዝቦች ወንድና ሴት ሳንል፣ በዘርና በሃይማኖት ሳንለያይ ለሰላም እንድንጮህ፣ ስለ ሰላም እንድንዘምር፣ ስለ ሰላም እንድንሰራ፣ ስለ ሰላም እንድንጸልይ በታላቅ ትሕትናና በአክብሮት በጉባኤያችን ስም እንጠይቃለን። ክቡራትና ክቡራን፣ በዛሬው ዕለት እየተካሄደ ያለው የሰላም ጸሎት ድጋፍ እየተደረገላቸው ከሚገኙ አረጋውያን ጋር በመሆን ፈጣሪ ለሀገራችን ለኢትዮጵያ፣ ለምድራችን እና በአጠቃላይ ለሕዝባችን ምሕረትን እንዲያደርግ፣ ሰላም እንዲሰጥ፣ ክፉን በቃ እንዲል ከልባችን ፈጣሪያችንን ለመለመንና ለመማፀን ታሳቢ በማድረግ የተዘጋጀ ነው።
ያለፈው ህይወታቸው በጣም ከባድ ሁኔታ ውስጥ የነበሩና አሁን ወደ ማዕከሉ ከገቡ በኋላ አስገራሚ ለውጥ ያመጡ ተገልጋዮች።
ወደዚህ ወደ እኔ
ሌተና ኮሎኔል ካሳሁን ተርፌ ይባላሉ። ኮሎኔል ካሳሁን ለረዥም ዓመታት ሀገራቸውን በውትድርና ያገለገሉ፣ ቀጥሎም ለ11 ዓመታት በተለያዩ የግል ጋዜጣዎች ላይ የሰሩና ከ20 በላይ መጽሐፍትን እንደተረጎሙ የሚናገሩ የሀገር ባለውለታ ናቸው።
ትንሽ
የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ከወደቁበት ጎዳና ላይ አንስተዋቸው ወደ ማዕከሉ ካመጧቸው በኋላ ኮሎኔል በአሁኑ ሰዓት በማዕከሉ ቢሮ ውስጥ ደረሰኝ ሲቆርጡና ሲያገለግሉ አግኝተናቸዋል።
ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ኢይርሐቅ እምኔ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
ክርስቶስ ክርስቶስ ኪርያላይሶን ኪርያላይሶን ኪርያላይሶን። ስምዐነ አምላክነ ወመድኃኒነ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعث رحمة للعالمين ونبينا محمد وعلى آله وصحبه وسلم
صلى الله عليه وسلم።
አላህ ሁላችንንም አላህ ይጠብቀን። ከእንዲህ አይነት መከራዎች አላህ ይጠብቀን። መከራ ሲደርስብን ደግሞ የምንተጋገዝ ሰዎች አላህ ያድርገን። ልበ ርኅሩህ የምንሆን ሰዎች አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
آمين.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አላህ ሀገራችንን ሰላም ያደርግልን። አላህ ቤተሰቦቻችን አላህ ይጠብቅልን። እነዚህ አረጋውያኖችን አላህ ከፍ አድርገን ከፍ ሆኖ ከፍ ብሎ የምናይ አላህ ያደርግልን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የመቄዶንያ ቤተሰቦች፣ እዚህ እናንተ ፊት በመገኘት ብፁዕ አባታችን ካርዲናል አቡነ ብርሃነ ኢየሱስን በመወከል መልእክት ለማስተላለፍ ነው። ውጭ ሀገር ስላሉ ይቅርታ ጠይቀዋል መገኘት ባለመቻላቸው። እንግዲህ ከነኚህ ከታናናሾች ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው እንዳለው የእግዚአብሔር ቃል፣ ከዶክተር ቢንያም ጀምሮ ከእሱ ጋር ያላችሁ ሁላችሁ እንዲሁም ከእሱ ጀርባ ሆናችሁ ለአባቶቻችን፣ ለእናቶቻችን፣ ለእህቶቻችን፣ ለወንድሞቻችን ይህንን የመሰለ ትልቅ እገዛ የምታደርጉ፣ የሰውን ክብር ምን እንደሆነ ለምታሳዩ ሁሉ እግዚአብሔር ይስጥልን። እግዚአብሔር አብዝቶ ይባርካችሁ። እናንተም አባቶቻችን፣ እናቶቻችን፣ ወንድሞቻችን እና እህቶቻችን በዚህ በመቄዶንያ ማዕከል የምትገኙ፣ እኛም እንግዲህ ሁል ጊዜ ከእናንተ ጋር በጸሎታችን አለን። ለሚረዷችሁ ለሚያግዟችሁ እንጸልያለን። ለመላው ካቶሊካውያን በኢትዮጵያ በውጭም ለሚገኙ የሚያደርጉ አሉ፣ ያልሰሙም ካሉ ደግሞ የምትችሉትን እንድታደርጉ፣ እንግዲህ ዋጋን የሚከፍል እግዚአብሔር ነውና እግዚአብሔር አምላክ ለእናንተ ለምናደርገው ከእነዚህ ከታናናሾች ለአንዱ እንዳለው የምናደርገውን እግዚአብሔር ይቆጥራልና ለካቶሊካውያን ብቻ ሳይሆን በጎ ፈቃድ ላላቸው ሁሉ የምትችሉትን ለወገኖቻችን እንድታደርጉ የአደራ ጥሪያችንን እናስተላልፋለን። እግዚአብሔር አምላክ ለኢትዮጵያ ሀገራችን እውነተኛውን ሰላም እንዲሰጥ ሁላችንም በጸሎታችን የሰላም መሳሪያ እንድንሆን እንጸልያለን።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝደንት መጋቢ ጻድቁ አብዶ ቅድም እዚህ ቦታ ተገኝተው በጸሎት መክፈቻ ላይ ፕሮግራም ከፍተዋል። አስቸኳይ ጉዳይ አጋጥሟቸው ይቅርታ ጠይቀው ነው የሄዱት። የእሳቸውን መልእክት ነው የማስተላልፈው። ከእሳቸውም ጋር የጸለዩ ከእኔም በፊት የጸለዩ አባቶችን ጸሎት በማመን እኔ ማስተላልፈው መልእክት ነው። የመጀመሪያው እዚህ በጣም የከበረውን የጽድቅ ስራ እየሰራችሁ ያላችሁትን አገልጋዮችን በእውነት ከልብ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ስም ከልብ የሆነ ምስጋናዬን አክብሮቴን ልገልጽላችሁ እወዳለሁ። ይህ የጽድቅ ስራ ነውና የአቤልን መስዋዕት የተቀበለ እግዚአብሔር፣ የተመለከተ እግዚአብሔር መስዋዕታችሁን አገልግሎታችሁን ይቀበል ለማለት እወዳለሁ። ሁለተኛ ደረጃ እዚህ ያላችሁ ምዕመናን፣ በተለይ የወንጌል አማኞች የሆናችሁ ቅዱሳኖች፣ በተለያየ ምክንያት እዚህ ያላችሁ ወገኖቻችን፣ ወንድሞቻችን፣ አባቶቻችን፣ ጌታችን ኢየሱስ ክርስቶስ ዛሬም ፈዋሽ ነው። የተቸገሩትን የተጎዱትን የሚመለከት ጌታ ነውና አይረሳችሁም። ሁል ጊዜ የእኛ ጸሎት አብሮነት ከእናንተ ጎን እንዳለ ለመግለጽ እወዳለሁ። በመጨረሻም ለሁሉም ኢትዮጵያውያንና ለምዕመናኖቻችን ለሃይማኖት ተከታዮች ሁሉ የማስተላልፈው መልእክት በዚህ ቦታ በተለይ መቄዶንያ ውስጥ የሚሰራው ስራ ሁሉ ከቻለ መጥቶ እንዲመለከት እንዲያየው፣ እኛ ባየን ጊዜ ከሚዲያው በሰማነው የበለጠ ምን እየተሰራ እንደሆነ የማየት እድል አግኝተናልና ሁሉም መጥቶ እንዲያየው እንዲጎበኘው ነው መልእክትን ማስተላለፍ እንፈልገው። ካልቻለ ግን እኛ ያየነው የሃይማኖት አባቶች እዚህ ቦታ ተመልክተን ያየነውን የምናስተላልፈውን መልእክት በማመን ሁሉም በዚህ 8161 ላይ OK ብሎ መልእክት በመላክ እዚህ የሚሰራውን ስራ ድጋፍ እንዲያደርግና ከዛም በበለጠ እግዚአብሔር በሰጣችሁ እጃችሁ ባስቀመጠው ስጦታ ድጋፍ እንድታደርጉ ጥሪን ማስተላለፍ ይፈልጋለሁ። ምክንያቱም በ8161 ላይ የምንልከው ብር በቀን 1 ብር ነው። በዚህ ጊዜ 1 ብር ምን ይገዛ እንደሆነ ሁላችንም እናውቃለን። ግን እንደ ኢትዮጵያውያን 120 ሚሊዮን ሕዝብ በትብብር 1 ብር በቀን ቢሰጥ 120 ሚሊዮን ብር ወደዚህ ተቋም ድጋፍ ማድረግ እንችላለን እና ሁሉም ኢትዮጵያውያን በተለይ ወንጌል አማኞቹ በዚህ ድጋፍ እንድታደርጉ፣ በጎናችን እንድትቆሙ፣ በጎናችን በዚህ ተቋም ጎን እንድትቆሙ፣ የጽድቅን ስራ እንድትሰሩ፣ ጌታችን ኢየሱስ ክርስቶስ በመጨረሻው ዘመን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል ብሎ የሚለው እንደዚህ አይነት ተግባራት በመፈጸም ስለሆነ ይህን የከበረውና የጽድቅ ስራ እንድትደግፉ ጥሪን አስተላልፋለሁ። እግዚአብሔር አምላክ አብዝቶ ይባርክ። ሰሜኑ፣ ደቡቡ፣ ምዕራቡ፣ ምስራቁ፣ መሃሉ፣ ዳሩ ሰላም እንዲሆን ጸሎታችን ነው። እግዚአብሔር አምላክ ኢትዮጵያን ይባርክ።
እናመሰግናለን ፓስተር ሰንበቶ። ከዚህ በመቀጠል ቄስ ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንትና የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ ወደዚህ መጥተው መልእክት እንዲያስተላልፉ ጸሎትም እንዲያደርጉ በአክብሮት እጠይቃለሁ።
በጌታ የተወደዳችሁና የተከበራችሁ የመቄዶንያ ማህበረሰብ አባላት እና አገልጋዮች፣ ወንድማችን ዶክተር ብንያም፣ የተከበራችሁ የሃይማኖት አባቶች፣ በዚህ ስፍራ የተገኛችሁ አባቶችና እናቶች ሁሉ ከእግዚአብሔር ከአባታችን ጸጋና ሰላም ለሁላችሁ ይብዛ። ዛሬ በዚህ ስፍራ ተገኝተን የዚህን ማዕከል አገልግሎት ማየት መቻል ብዙ ነገሮችን አስታውሶናል። አንደኛው ጥሪያችን ሰው ሁሉ ለራሱ ብቻ አይደለም እንዲኖር የተፈጠረው፣ ለሌላም ይኖራል። ሁለተኛው ደግሞ በትልቁም ይሁን በትንሹ በቅንነትና በፍቅር ከቅን ልቦና የምናደርጋቸው ነገሮች በሰው ልጅ ሕይወት ለውጥ ያደርጋሉ። በዚህ ስፍራ ያየነው ይሄ ነው። በትልቅ ጀምሯል ብዬ አላስብም። በትንሹ ጀምሯል። በጉብኝት ጊዜ በተደረገልን መግለጫ የሰማነው ይሄን ነው። በኋላም ደግሞ ከተመለከትነው documentary ፊልም አንድ ማድረግ የሚቻለው ነገር ሰው ማድረግ የሚችለውን ነገር ካደረገ የሰው ሕይወት ሊለወጥ ይችላል። ያንን አየን። ይሄ ከሆነ ዘንዳ ሁላችንም ልንተጋና እንዲህ አይነት እንቅስቃሴዎችን እንዲህ አይነት ትጋቶችን ልንደግፍ ይገባል ብዬ ጥሪ ማድረግ ፈልጋለሁ። እንግዲህ ለዚህ ማዕከል ድጋፍ ለማድረግ 8161 አንዱ መንገድ ነው እንጂ ብቸኛ መንገድ አይደለም። ሌሎች ብዙ መንገዶችም አሉና ሁላችንም የምንችልባቸውን አቅጣጫዎች እንድናስብ ያስፈልጋል። ማገልገል ነው የሚገባል። ጌታችን ኢየሱስ ክርስቶስ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም መንፈስህ፣ በሁለመናህ ሁሉ ውደድ ካለ በኋላ በመቀጠል ደግሞ ባልንጀራህንም እንደ ራስህ ውደድ አለ። እግዚአብሔርን መውደድ አገልግሎት እንዳለው ለማመልከት ነው። ይሄ ደግሞ ጌታችን የሰጠው ታላቁ ትእዛዝ ነው።
በመጨረሻም የሀገራችንን ሰላም በመመኘት የጸሎት መርሃ ግብሩ ተጠናቋል። የካቲት 1 በሰይፉ በኢቢኤስ በቀጥታ ስርጭት መቄዶንያን ለመርዳት እንገናኝ ተባብለን ተቀጣጥረናል። እናንተም እንዳትቀሩ። ሰው ለመርዳት ሰው መሆን በቂ ነው።